كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خاتم النبيين وإمام الأنبياء وصفوة المرسلين، سيدنا وحبيبنا محمد وآله وصحبه وسلم أجمعين. أما بعد. ውድ የአፍሪካ ቲቪ ተከታታዮች፣ ባለፈው ትምህርታችን ከሱረቱ አሊ-ዒምራን ከ21 እስከ 24 ያለውን አይተን እነዚህኞችንም ጀምረን ነበር ጊዜያችን የደረሰው። እና አላህ Subhanahu Wa Ta'ala ነብዩን ዓለይሂ ሰላቱ ወሰላም በምን ያስታውሳቸዋል? ኢዝ ተቁሉ ሊልሙእሚኒን አለን የክፊየኩም። እስቲፍሃሙ ኢንካሪ ነው። አይበቃችሁምን? ይበቃችኋል። አለን የክፊየኩም አን ዩሚደኩም ረቡኩም ቢሰላሰቲ አላፍ ሚነል መላኢከቲ ሙንዘሊን። በላ አለ ይበቃችኋል። እንዴት አይበቃችሁ? ይበቃችኋል እንጂ። ኢን ተስቢሩ ወተተቁ ብትታገሱና አላህን ብትፈሩ፣ ወየእቱኩም ሚን ፈውሪሂም ሃዛ አሁን ወዲያውኑ ቢመጡላችሁ፣ ዩምዲድኩም ረቡኩም ቢኸምሰቲ አላፍ ሚነል መላኢከቲ ሙሰዊሚን። ግን ስላልመጡ 5000 አልመጣም። ወማ ጀዐለሁ አላህ፣ አላህ አላደረገውም ያንን የመላእክቶቹን መምጣት ኢላ ቡሽራ ለኩም፣ ለእናንተ ብስራት ደስ ይበላችሁ እንጂ አላህ Subhanahu Wa Ta'ala በእናንተ ብቻ ድሉን ሊያመጣ የሚችል መሆኑንም ያውቃል። አንድ መላእክታ ብቻ ቢልክም ይበቃዋል። ግን ወማ ጀዐለሁ አላህ ኢላ ቡሽራ ለኩም ወሊተጥመኢነ ቁሉቡኩም ቢህ፣ ቀልቦቻችሁም እንዲረጋጋ ነው። መላእክቶች ሲመጡና ቁጥራችሁ ሲበዛ አልሐምዱሊላህ ከነሱ የተሻልነን ብላችሁ ውስጣችሁ እንዲረጋጋ ነው። ወመን ነስሩ ድልማ አይደለም ኢላ ሚን ዒንዲላሂ አልዓዚዝ አልሐኪም፣ አሸናፊና ጥበበኛ ከሆነው ጌታ ከአላህ ዘንድ እንጂ ድልማ ከማንም አይደለም። መላእክታ በመምጣቱ አይደለም ድል የመጣው፣ በቁጥር ብዛትም አይደለም ድሉ የመጣው ነው የሚላቸው አላህ። ሊየቅጣዕ ጠረፈን ሚን አለዚነ ከፈሩ፣ ይህንን ያደረገው አላህ የበድር ቀንን ድል ለእናንተ ያደረገው ሊየቅጣዕ ሊቆርጥ ነው፣ ሊበጥስ ነው፣ ጠረፈን ጫፍን ሊበጥስ ነው። ሚን አለዚነ ከፈሩ ከነዚያ ከካዱ ሰዎች የተወሰነን ቡድን ቆርጦ ሊጥል ነው። አው የክቢተሁም ወይም ሊያዋርዳቸው ነው። ፈየንቀሊቡ ኻኢቢን፣ ፈየንቀሊቡ ኻኢቢን ሊመለሱ የተዋረዱ ያፈሩ ሆነው፣ ለም ዩሐቅቁ ነስረ አለዚ አራዱ፣ አስበውና ፎግልተው ደንፍተው የሄዱበትን ዓላማ ሳይሳካላቸው ሊመለሱ ስለፈለገ ነው አላህ። ሊየቅጣዕ ጠረፈን ጣኢፈተን የክቢተሁም ይኽዚየሁም ወዩዚለሁም ሊያዋረዳቸው፣ ይቅርታ፣ ፈየንቀሊቡ ኻኢቢን የርጅዑ ኢላ ዲያሪህም ኻኢቢን ለም ይሕሪዙ አነስረ አለዚ አመሉ፣ ተመኝተውት አስበውት የነበሩትን ድል ሳይሳኩ ተዋርደው ሊመለሱ ስለፈለገ አላህ ይህንን ፕሮግራም አመቻቸና አደረገባቸው ነው የሚለው። ለይሰ ለከ ሚን አልአምሪ ሸይኡን፣ ይህ ሰበብ ንዙል አለው። ዑለማዎች እንደሚሉት ነብዩ ዓለይሂ ሰላቱ ወሰላም የኡሑድ ዕለት ካፊሮቹ እሳቸውን ለመግደል ባደረጉት ጥረት የቀንጣቴ ጥርሳቸውን የውሻ ክራንቻ የምትባለውን ጥርሳቸውን ሰብረውባቸዋል። ራሳቸው ቆስሏል።
ታዲያ ነብዩ ዓለይሂ ሰላቱ ወሰላም ምን እያሉ ዱዓ አደረጉ? ከይፈ ዩፍሊሑ ቀውሙን ሸጁ ረእሰ ነቢይሂም ወከሰሩ ረባዕየተሁ ወሁወ የድዑሁም ኢለላሂ ተዓላ። እንዴት ሰዎች ወደ አላህ የሚጠራቸውን ሰው ወደ አላህ የሚያስተምራቸውን ነብይ ጥርሱን የሰበሩትንና ራሱን ያቆሰሉትን ሰዎች እንዴት ስኬታማ ያደርጋቸዋል? ከይፈ ዩፍሊሑ ቀውሙን እንዴት ይሳካላቸዋል? እነዚህ ጨካኞች ናቸው። ወደ አላህ እየጠራቸው እያስተማራቸው እንዴት ለዚህ ያደርጉታል ብሎ ነብዩ ሰለላሁ ዐለይሂ ወሰለም ተገረሙ። ቁርአን ወረደ። ለይሰ ለከ ሚን አልአምሪ ሸይኡን፣ በዚህ ጉዳይ ላይ እኮ አንተ ምንም የለህም፣ ምን ስልጣን አለህ? አው የቱበ ዐለይሂም አው ዩዐዚበሁም፣ ወይም ሊቀጣቸው ወይም ሊምራቸው ይቅርታ ሊያደርግላቸው ሁሉ ይችላል። ፈኢነሁም ዛሊሙን አው ዩዐዚበሁም ፈኢነሁም ዛሊሙን፣ ወይም ግፈኛ ስለሆኑ ሊቀጣቸው ወይም ደግሞ ገፉሩ ረሒም ስለሆነ ሊምራቸው ሁሉ ይችላል። ወሊላሂ ማ ፊ السማዋት ወማ ፊ الأርض የግፊሩ ሊመን የሻእ ወዩዐዚቡ መን የሻእ ወላሁ ገፉሩ ረሒም። ምክንያቱም አላህ ስብሓነሁ ወተዓላ ሰማያት መሬት ውስጥ ያሉት በሙሉ የሱ ናቸው። የፈለገውን ሰው ይምራል፣ ለፈለገው ደግሞ ይቀጣል። አላህ ስብሓነሁ ወተዓላ መሐሪና አዛኝ ስለሆነ አጥፊዎችንም የተሳሳቱትንም ሊምር ሁሉ ይችላል። ያ አዩሃ አለዚነ አመኑ ላ ተእኩሉ ሪባ አድዓፈን ሙዳዓፋ፣ እናንተ በአላህ አንድነት ያመናችሁ ሙቶ መነሳት አለ የምትሉ መጠየቅ ስለ ገንዘብ፣ ስለ ጤና፣ ስለ ህይወት እጠየቃለሁ የምትል ሁሉ ላ ተእኩሉ ሪባ አድዓፈን ሙዳዓፋ፣ ወለድን እጥፍ ድርብ አርጋችሁ አትብሉ። ወለድን እጥፍ ድርብ አርጋችሁ ከበላችሁ ችግር ነው። እጥፍ ድርብ ሲል ጊዜ እጥፉ ብቻ ይፈቀዳል ማለት ይሆን እንዴ? አድዓፈን ሙዳዓፋ አለ። አድዓፈን ብቻ ሲቻላል አይቻልም። ግን እንደዚህ ይበሉ ስለነበረ ነው። አድዓፈን ሙዳዓፋ ነው የሚያደርጉት። በጣም ሰዎችን የመጨረሻ ድህነት ውስጥ የሚጥል አከፋፈል ነበር የሚከፈለው። ወተቁላህ ለዓለኩም ትፍሊሑን፣ አላህን ስብሓነሁ ወተዓላ ፍሩ ነፃ ትወጡ ዘንድ። ነፃ የሚወጣው አላህን ስብሓነሁ ወተዓላ የሚፈራ ሰው ነው። ወተቁ ናር አለቲ ኡዒደት ሊልካፊሪን፣ ያችን ለካፊሮች የተዘጋጀችን እሳት ደግሞ ጀሃነምን ተጠንቀቋት፣ ራቋት፣ አትቅረቧት አለ። ወአጢዑ ላህ ወረሱል፣ አላህና መልእክተኛውን ታዘዙ፣ ለዓለኩም ቱርሐሙን፣ አላህ ይምራችሁ ዘንዳ አላህ ያዝንላችሁ ዘንዳ አላህና መልእክተኛውን ታዘዙ አለ። እንግዲህ እነዚህ አንቀጾች የምናያቸው እስትቅላሉ ረቢ ተዓላ ቢልአምሪ ኩሊ፣ ሁሉን ነገር ማድረግ የሚችለው አንድ አላህ መሆኑን አይተናል። ሁለተኛ الظلم مستوجب للعذاب ما لم يتدارك الرب العبد بتوبة فيتوب ويغفر له ويعفو عنه። አላህ ወፍቆት ለተውበት ካልበቃ በስተቀር ወንጀል፣ ግፍ መስራት፣ ሰዎችን መበደል፣ የሰዎችን ሐቅ መቀማት፣ ማስለቀስ ለአላህ ቅጣት የሚያጋልጥ መሆኑን ያሳያል። حرمة أكل الربا مطلقا مضاعفا كان أو غير مضاعف፣ ወለድን እጥፍ ድርብም ይሁን ባይሆንም መብላት ክልክል መሆኑንም እናያለን። በያኑ ሪበል ጃሂልያ፣ በጃሂልያ ዘመን የነበረውን የወለድ ስርዓት በሰፊው አመልክቷል። ውጁቡ اتقاء النار ولو بشق تمرة፣ መቼስ ማንም ሰው ድሃ እንኳን ቢሆን በተምር ክፋይ እንኳን የጀሃነምን እሳት መከላከል እንደሚቻል ያመለክታል። اتقوا النار ولو بشق تمرة ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እሳትን ተከላከሉ በተምር ግማሽ እንኳን ቢሆን። በጃሂልያ ዘመን የነበረው የሪባ አሰጣጥ ነሃ አላሁ ዐንሁ ወላ ተእኩሉ ሪባ፣ እሱን እንዳትበሉ ያለው እሱን ነው አላህ።
وجوب التقوى لمن أراد الفلاح في الدنيا والآخرة፣ በአኺራም ሆነ በዱንያ በዚች ዓለምም ሆነ በዚያኛው ዓለም ነፃ መውጣት የፈለገ ሰው አላህን መፍራት እንዳለበት በይፋ ያመለክታል። ሌላው ደግሞ ውጁቡ اتقاء النار ولو بشق تمرة፣ وجوب طاعة الله ورسوله፣ አላህና መልእክተኛውን መታዘዝ ግዴታ መሆኑንም በይፋ አውጇል ቁርአን። وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። سارعوا ተጣደፉ፣ إلى مغفرة إلى حصول مغفرة ምህረትን ለማስገኘት ተጣደፉ፣ من ربكم ከጌታችሁ፣ وجنة ጀነትም ለማግኘት፣ عرضها السماوات والأرض ስፋቷ እንትን አግድመቷ ሰማይና ምድርን የሚያህል፣ فما بالك بطولها። እንግዲህ የማንም ነገር ከስፋቱና ከቁመቱ ማንም ይበልጠው ቁመቱ። ስለዚህ ወርዱ ሰፊ ነው ከተባለ ቁመቱ ደግሞ ከዚያ የበለጠ ነው የሚሆነው ነው። والكاظمين الغيظ سارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين፣ አላህን ለሚፈሩ ሰዎች ለተዘጋጀው። الذين ينفقون في السراء والضراء፣ አላህን የሚፈሩ ማለት እኒያ ሰዎች ናቸው። በደስታ ጊዜም በክፉ ጊዜም አላህን የሚፈሩና ለሱ የሚሰጡ። والكاظمين الغيظ والعافين عن الناس፣ ቁጣቸውን የሚደብቁና የሚያፍኑ ከሰዎችም ይቅርታ የሚጠይቁ። والله يحب المحسنين፣ አላህ ስብሓነሁ ወተዓላ መልካም ሰሪዎችን ይወዳልና። والذين إذا فعلوا فاحشة ወንጀል ሲሰሩ፣ أو ظلموا أنفسهم ወይ ራሳቸውን በራሳቸው ሲበድሉ፣ ذكروا الله አላህን የሚፈሩና فاستغفروا لذنوبهم ለአላህን የሰሩትን ወንጀል ማረን ብለው ጥያቄ የሚያቀርቡ ናቸው። ومن يغفر الذنوب إلا الله ከአላህ በስተቀር ምህረት የሚሰጥ ማን አለ? ولم يصروا على ما فعلوا እነሱ ባደረጉት ስራ ላይ ደግሞ ጥፋተኛ አይደለንም አላሉም። ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون እነሱ እያወቁ በትክክል። أولئك جزاؤهم مغفرة እኒህ ሰዎች ክፍያቸው የአላህ ስብሓነሁ ወተዓላ ምህረትን ማግኘትና ማረጋገጥ ነው። ወጀናቱን ተጅሪ ሚን ተሕቲሃ الأንሃር ከስሯ አራቱ ወንዞች የሚፈልቁባት የሆነች አትክልት ቦታም ጀነትን መግባት ነው። ኻሊዲነ ፊሃ እዚያ ውስጥ ሁልጊዜ የምትቀመጥባት ሆነች። ወኒዕመ አጅሩ ልዓሚሊን የተግባራውያን ሰዎች ባወቁት የሚተገብሩ በሰሙት የሚተገብሩ ሰዎች አጅራቸው ምን ያምር ነው አለ አላህ Subhanahu Wa Ta'ala። መስራት ብቻ አለባችሁ ብሎ አይደለም ያዘው። መስራቱስ ሰዎች እንዲግባቡበት፣ እንዲያስቡበት፣ እንዲንቀሳቀሱበት፣ ምን ላድርግ ብሎ እንዲጨናነቅበት፣ አንተ እንደምትሰራ፣ አንተ ዒባዳ እንደምታደርግ፣ አንተ ጾም እንደምትጾም መታየቱ የሚያስደስት ነው። ፈኒዕመ አጅሩል ዓሚሊን። ብዙ ሰዎች እውቀታቸውን ያውቃሉ፣ ብዙ ነገር ግንዛቤ ያላቸው፣ ግን ተግባር ላይ ደካማዎች ናቸው። ነብዩ ዓለይሂ ሰላቱ ወሰላም في الحديث الصحيح ምን አሉ? ما نقص مال من صدقة وما زاد الله عبدا بعفو إلا عزا ومن تواضع لله رفعه الله አሉ። ሶስት ሰዎች በእነሱ ላይ እምላለሁኝ አሉ። ما نقص مال من صدقة ገንዘብ ሰደቃ ተሰጥቶለት አይቀንስም። وما زاد الله عبدا بعفو إلا عزا አንድ ባሪያው አንድ ሰው ወደ ራሱን ዝቅ ዝቅ ማድረግ ከጀመረ አላህ ሰማይ ነው የሚያጠልቀው የሚያዘልቀው ያወጣዋል። ومن تواضع لله رفعه الله ለአላህ ብሎ ራሱን ዝቅ ዝቅ ያደረገ አላህ Subhanahu Wa Ta'ala ከፍ እንዲያደርገውም ተናግረዋል። ነብዩ ዓለይሂ ሰላቱ ወሰላም من توضأ نحو وضوئي هذا ثم صلى ركعتين لا يحدث فيهما نفسه غفر له ما تقدم من ذنبه። ሁለት ረክዓ ሁለት ውዱኡን እንዳደረገ ሁለት ረክዓ ከሰገደ አላህ Subhanahu Wa Ta'ala ወንጀሉን ይምረለታል ብለውናል።
እነዚህና መሰሎች አስተምሮታቸው የሚያመለክተው ተውበትን ማፋጠን እንደሚያስፈልግ፣ የአላህ ጀነት ምን ያህል ሰፊ እንደሆነ፣ አላህን የሚፈሩ ሰዎች ማለት ለጀነት የተዘጋጁና ጧት ማታ የሚሰሩ ሰዎች ማለት እንደሆነ፣ استمرار الانفاق መስጠትን ማዘውተርና ብዙ ጊዜ ማድረግ ትንሽ እንኳን ቢሆን ተፈላጊ እንደሆነ፣ ሰዎችን ይቅርታ ማድረግ ካፊሮችንም ሆነ ፋጅሮችን አፉ ማለት ተገቢ መሆኑን፣ እስትግፋር ማድረግ ተምንወዝን አላህ Subhanahu Wa Ta'ala ምህረት እንዲሰጠን መለመኑ ትልቅ አጅር ያለው መሆኑና ما أصر من استغفر ولو عاد في اليوم 70 مرة እስትግፋር የጠየቀ አላህ ማረኝ እያለ የጠየቀ በቀን 70 ጊዜ እንኳን ወንጀል ቢሰራ ያንን ስራ ቢሰራ ራሱ አላህን Subhanahu Wa Ta'ala ከለመነ ትልቅ ወንጀል ሰራ አይባልም ይሉናል። የዛሬው ትምህርት እዚህ ይበቃል። የሚቀጥለው ትምህርት በሚቀጥሉት አንቀጾች እስከምንገናኝ ድረስ ደህና ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።